ፎቶ የሚገኝ ነው። እንግዲህ ይሄ ቅድም እንደነገርኳችሁ መንበረ ጵጵስና የጳጳሱና የመነኮሳት ውይይት የሚያደርጉበት፣ የሚነጋገሩበት፣ መንፈሳዊ ስራ ለመስራት መጋቢ የሚመርጡበት፣ ማንኛውም እንግዳ ተቀብለው ዓለም አቀፍ ስለሆነች ከተለያዩ ዓለማት የሚመጡ እንግዶችን ተቀብለው አባታችን የሚያናግሩበት የአባታችን ቢሮ ነው። መንበረ ጵጵስና ተብሎ የሚጠራ እንግዲህ እዚህ ላይ የምናያቸው ታሪካዊ ቦታዎች ከዚህ ልጀምርላችሁ። መምህር ገብረ እግዚእ ይባላሉ። በ1936 ዓመተ ምህረት መጥተው እስከ 1937 ዓመተ ምህረት የነበሩ፣ ከፈረንጆች ዘመን አቆጣጠር 44 እስከ 45 ዓመተ ምህረት አንድ ዓመት በመምህርነት ያገለገሉ አባት ናቸው። እኔ ደግሞ መምህር ክፍለ ገርቢ ይባላሉ። በ1952 መጥተው እስከ 27 መጥተው እስከ 36 ዓመተ ምህረት በመጋቢ ያኔ ጵጵስና ጳጳስ ስላልተሾመ ለጳጳስነት ማዕረግ ይዘው ገዳሙን የበላይ ሆነው እያስተዳደሩ ዲፕሎማሲውንና መንፈሳዊ አገልግሎት ይመሩ የነበሩ አባቶች ናቸው። እነዚህ ጠቅላላ ያሉ አባቶች ከነዚህ መካከል ታሪካቸውን በዛ መናገር የምፈልገው ሁላችንም ትልቅ ታሪክ የሰሩልን መምህር ወልደ ሰማዕት ናቸው። እኒህ መምህር ወልደ ሰማዕት በ1894 ዓመተ ምህረት በኢትዮጵያ ዘመን አቆጣጠር በ1870 ውስጥ የመጡ አባት ናቸው። በመጋቢነት ከመሾማቸው በፊት ተራ አባት ሆነው ያገለግሉ ነበር። መጋቢ ሆነው ከተሾሙ በኋላ ፈረንሳይኛና አረብኛ ቋንቋ ይችሉ ነበሩ። ትልቅ ለገዳሙ ለቅርስ መጠበቅ ትልቅ አገልግሎት በጎልጎታ ሳሉ ግብጾች ቁልፉን ቆልፈው ሲያሰቃዩቸው ከአንድ አባት ከአባ ገብረ መድኅን ጋር ወጥተው በኪዳነ ምሕረት ያኔ ጫካ ነበርና እዛ ላይ ቅጠል አንጥፈው ይተኙ ነበሩና እዛ ከሚተኙት አባቶች መካከል ህልም በዚህ ቦታ ላይ ቤተ መቅደስ ይሰራል ብላ ተናግራ ነበርና በሳቸው አድራ እመቤታችን መጋቢ ነው ሲሾሙ ወደ አፄ ዮሐንስ ዘንድ ሂደው ሹመቴን ያጽድቁልኝ፣ እሱም እንደው ለመነኮሳቱ መተዳደሪያ ይሆን ዘንድ በረከትዎት ይድረሰን፣ እጅ ይርጠሙን ብለው ጥያቄ አቀረቡ። አፄ ዮሐንስም እንግዲህ አጠቃላይ ንጉሠ ነገሥት ስሆን ከዚህ የበለጠ አደርጋለሁ ብለው በወቅቱ ገንዘብ ሰጥተው ላኳቸው። በየዓመቱ ገንዘብ እየላኩ እሳቸውም በጸሎት እየታሰቡ ከቆየ በኋላ ከድርቡሾች ጋር አፄ ዮሐንስ ጦርነት አድርገው የማረኩት የወርቅ ሳንቲም ነበረ። ድርቡሾች በግብፅ በሱዳን በኩል መጥተው ውጊያ ኢትዮጵያን ለመውረስ ውጊያ አድርገው ነበር። ያኔ አሸንፈው የማረኩት የወርቅ ሳንቲም ነበር። ወርቁ ሳንቲም መስቀል አለበት። የባይዛንታይን ስርወ መንግስት ነው። ከወርቅ የሚሰራ ሳንቲም ነው። አንዱ ዲናር ለአንድ ወታደር የአንድ ወር ከ15 ቀን ደሞዝ ነው። እሱን ለመምህሩ ለአባ ወልደ ሰማዕት ሰጧቸው። እሱን ይዘው መጥተው ይሄን አሁን ያለንበትን ቦታ ገዙ። ኪዳነ ምሕረት ያለበትን ቦታም ገዝተው ቤተ መቅደስ የሰሩልን ታላቅ አባት ናቸው። እሳቸው ያን ቤተ መቅደስ ሲያሰሩ እዛ እያደሩ ዲዛይኑ የራሳቸው ነው፣ ማንም አይደለም። አረብ ቀጥረው ሲያሰሩ ሌሊት ሲተኙ እየቀሰቀሱ አንተ ልጆች እኮ የሚሰበሰቡበት ጊዜ እየደረሰ ነው፣ መስኮቱ ላይ ይህን መስቀል አድርግበት፣ በድንጋይ ቅርጽ አድርገው፣ እንዲህ በላቸው፣ እንዲህ ዘዛቸው እያለች እየተናገረች ልጆቼ ተሰብስበው ምግበ ስጋ ምግበ ነፍስ የሚመገቡበት ቤት ነው። አሁን ልጆች የሚመጡበት ዘመን ደርሷል፣ እንዲህ አድርገህ ስራ እያለች በሕልም እየተገለጠች ቤተ መቅደሱን ያሰራቻቸው ታላቅ አባት ናቸው። በኋለኛው ዘመን በዘውዲቱ ሕንፃ ምክንያት ንጉሥ አፄ ምኒልክ ቅጣት ሰጥተው እስር ቤት እንዲሆኑ አደረጉ። ልጃቸው ዘውዲቱ ከሰሰች። እኔ ሳረጅ ቤተ ኢየሩሳሌም ሄጄ ግማሹን አከራይቼ ግማሹን ደግሞ ጦርበታለሁ እኖርበታለሁ ብዬ እንዲሰራልኝ በላኩት ገንዘብ ወደ ገዳሙ አደረገው። አባቴ ንጉሥ ፍረድልኝ፣ ፍረድ ብላ ንግሥት ዘውዲቱ ለአፄ ምኒልክ ጥያቄ ያቀረበች። አስመጥተው እስር ቤት አስገቡ። እሳቸውም ሃይማኖተኛ ሰው ናቸው። መኳንንቱ መሳፍንቱን ሰብስበው ምን ላድርግ፣ ይህ ሰው ስህተት ሰራ፣ በኢየሩሳሌም ያለውን ገዳም ህንፃ እንደሰራ እንዳስፈጸመ ለልጄ ቤተ ህንፃ አሰራልኝ ብላ ቤት ይሰራ፣ እሱ ግን በገዳሙ ስራ አስደረገው፣ ፍረዱኝ፣ ስለዚህ አሰርኩት አለ። መነኮሳት እኮ እንደ ጥቁር ራስ እስር ቤት ከሰው ጋር አይታሰርም፣ ከወንጀለኛ ጋር አይታሰርም። የመነኩሴ መታሰሪያው ገዳም ነው። ስለዚህ ገዳም ይሂዱ ብለው ገዳም ሰደዷቸው። ደብረ ሊባኖስ ሄዱ። ደብረ ሊባኖስ ከቆየ በኋላ ጸጉራቸው ተላጭተው የኮፍያ ቀይረው በሱዳን አድርገው በሚያውቁት መንገድ ተመልሰው መጡ። እንዳመለጡ ሲያውቁ ቴሌግራም ደወሉ። ቴሌግራም ደውለው ይህ ሰው አምልጦ መጥቷልና ከንጉሥ እንዳትቀበሉት አሏቸው። እራሳቸው ለፍተው ወጥተው ወርደው በሰሩት ቤተ መቅደስ እንዳይገቡ አባረሯቸው። እንደውም አንዱ ወዳጅ ባይ መነኩሴ አውርደው ገፍትረው ጣሏቸው ኪዳነ ምሕረት ደጃፍ ላይ።
አዘኑ፣ አለቀሱ። እውነት ሰው አይስጥሽ አንቺ ቦታ ብለው መነኮሳት ሰላም አታገኙ ብለው መነኮሳት ላይ ብቻ ተናግረው ወደ ግብፅ ቦታ ሄደው ግብፅ ገዳም አክስቴት ገዳም ገብተው ቅድስና ደረጃ ደርሰው ነው የሞቱት። አቡነ አብሳዲ የሚባሉ ሊቀ ጳጳስ ነበሩ። እሳቸው ነፍሳቸውን ይማረው፣ እናንተ ታውቃቸዋላችሁ። አቡነ አባ አምዴ እሳቸው ተማከሩና ሁሌ ሰላም የለም በመነኮሳቱ ላይ፣ እንደው በዚህ ሰውዬ ግፍ ነው፣ ቢያንስ እንኳን አጽሙን አምጥተን በዚህ ቦታ እንቅበረው ብለው ለመኑ። ግብጾችን ጠየቁ። ይቅርታ፣ ግብጾች ምን አሉ? የቅዱሳን አጽም ሀገር ይጠብቃል አልሰጥም ብለው ከለከሉ። አሁንም ድረስ እንትን ግብጽ ውስጥ ነው ተቀብረው የቀሩት ለማለት ፈልጌ ነው። ታሪካቸው ስለሚያሳዝን ይቅርታ። የእሳቸው ፎቶ ነው የቀረው። እሳቸውም መጥቶ ተቀምጧል። በተረፈ እነዚህ ሁሉ ፓትርያርክ የነበሩ የኢትዮጵያ ፓትርያርክ እና የኢየሩሳሌም ሊቀ ጳጳስ የነበሩ፣ ከላይ የነበሩት ፓትርያርክ ናቸው። ከስር የነበሩት ደግሞ ሊቀ ጳጳስ፣ የኢየሩሳሌም ሊቀ ጳጳስ ናቸው። እነዚህ ብፁዕ አቡነ ዮሴፍ ይባላሉ። በ1966 ዓመተ ምህረት የኢየሩሳሌም ሊቀ ጳጳስ እስከ 1972 ዓመተ ምህረት የነበሩ ናቸው። እነ ብፁዕ አቡነ ፊልጶስ በኢየሩሳሌም ለመጀመሪያ ጊዜ ጳጳስ ሲላክ ጳጳስ ሆነው የመጡት እኒህ ናቸው። አቡነ ፊልጶስ በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያ ሊቀ ጳጳስ ናቸው። ከ1954 እስከ 1966 ዓመተ ምህረት የነበሩ ናቸው። እኒህም ብፁዕ አቡነ አትናቴዎስ ናቸው። በኢየሩሳሌም የኢትዮጵያ ቤተክርስቲያን ሊቀ ጳጳስ ሆነው ህዳር 9 ቀን በ1972 ዓመተ ምህረት መጥተው በኢየሩሳሌም ሲያስተዳድሩ የነበሩ አባት ናቸው። እኒህም እሳቸውም ታውቋቸዋላችሁ። ብፁዕ አቡነ ገብርኤል ይባላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ሆነው በ1993 ዓመተ ምህረት ሰኔ መጥተው በ1993 ዓመተ ምህረት መጥተው ለተወሰነ ዓመታት ያገለገሉ፣ 93 ለአንድ ዓመት ያገለገሉ አባት ናቸው። እኒህም አባ ገሪማ በቅድስት ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ሆነው ተሹመው ያገለገሉ አባት ናቸው። እኒህ ብፁዕ አቡነ ቀሳውስት ሆነው በጣም አርጅተዋል፣ እያለቀሱ የሚያስተምሩት አባት አሁን በጣም ደክመው እርጅና ተጭኗቸዋል። ከግንቦት 3 ቀን 1993 ዓመተ ምህረት ጀምረው እሳቸው ከሄዱ በኋላ እስከ 97 ድረስ፣ እስከ ኢትዮጵያ ውስጥ ምርጫ ድረስ በነበረበት ድረስ ሲያስተዳድሩ የነበሩ ብፁዕ አቡነ ቀውስጦስ ናቸው። እሳቸውም የኢትዮጵያ ኦርቶዶክስ ተዋሕዶ የኢየሩሳሌም ሊቀ ጳጳስ ሆነው እያገለገሉ ናቸው። እነዚህ ሁሉ ማለት ነው። እንግዲህ ጳጳሳት ከመምጣታቸው በፊት እነዚህ መጋቢ ሆነው ያስተዳድሩ ነበረ። ሊቀ ጳጳስ መምጣት ከጀመሩ ደግሞ እስካሁን እነዚህ ጳጳሶች መጥተው አገልግለዋል። አሁን ደግሞ ብፁዕ አቡነ ዕንባቆም መጥተው እያስተዳደሩ የሚገኙ ናቸው ማለት ነው። እንግዲህ ይሄ ደግሞ ፊት ለፊታችን የምናየው የነገስታት ነው። የመጀመሪያው የምታዩት አፄ ቴዎድሮስ ነው። አፄ ቴዎድሮስ ፎቶ የመጣበት አንዱ ምክንያት ለኢትዮጵያ ኦርቶዶክስ ትልቅ በተለይ ለኢየሩሳሌም ትልቅ ታሪክ ሰርቷል። ከሰራቸው ታሪኮች ምንድን ነው? ኢየሩሳሌምን ነፃ ለማውጣት እንግሊዞችን 4000 መሳሪያ የጠየቀ ሰው ነው። እንዴ የክርስቲያን ሀገር የጌታዬ ደሙ የፈሰሰበትን ሰላም ይዞት እንዴት ዝም እላለሁ? እግዚአብሔር አገሬን አንድ ካደረገልኝ፣ ስልጣኔን ካደላደለልኝ ኢየሩሳሌም ሄጄ ተዋግቼ ነፃ አወጣለሁ፣ ከአረብ ነፃ አወጣለሁ ብሎ ያኔ ኦቶማን ቱርኮች ድርቡሾች ማለት ነው ግብፅን፣ ጆርዳንንና እስራኤልን አንድ አድርገው ለ400 ዓመት ቅኝ ግዛት የገዟቸው ጊዜ ነበር እና ኢትዮጵያንም በአፄ ዮሐንስ ጊዜ ሞክረው አልተሳካላቸው። ስለዚህ ነገ እኔም ስልጣኔ ይደላደል እንጂ ቱርክን ገጥሜ አባርሬ የአባቶችን ርስት አስመልሳለሁ ብለው 4000 መሳሪያ እንግሊዞችን ለመኑ። እንግሊዞች ይህን ሚስጥር ለድርቡሽ ተናገሩ። ድርቡሽና እንግሊዞች ተመሳጥረው አፄ ዮሐንስና እሱ ከፋፍለው መሳሪያ ላንተ እንሰጣለን፣ እኛ የምንፈልገው አፄ ቴዎድሮስን ነው ብለው አፄ ቴዎድሮስን በመቅደላ ላይ ጦርነት ገጥሞ ራሱን እንዲያጠፋ አደረጉት እንጂ ኢየሩሳሌምን ተዋግቶ ነፃ የማውጣት እቅድና ዓላማ የነበረ ነው። አፄ ዮሐንስ ያው ብዙ ባለውለታ ነው። ለዚህ ቦታ ገዳም ገንዘብ የሰጠ ነው። ለዚህም ነው ፎቶ ያለው። አፄ ምኒልክም እንደዚሁ በጸሎት አስቡን እያሉ ገንዘብ እየላኩ 200,000 ዲናር ፍራንክ ባንክ ቤት አስቀምጠው በወለዱ መነኮሳት እንዲጠቀሙ ያደረጉ፣ ሚስታቸውም ጣይቱ ህንፃ ሰርተው ለገዳሙ ያወረሱ ባለውለታ ናቸው። ጣይቱ እንዲሁ ባለውለታ ናቸው። ለዚህም ነው ፎቷቸው እዚህ የመጣው። አፄ ኃይለሥላሴም እንዲሁ በስደት እዚህ 3 ዓመት ተቀምጠዋል። በቤተልሔም አሁን ቤተክርስቲያን የተሰራበት እሳቸውን አጅበው የመጡ የደህንነት ሰራተኞች ገዝተው በወርቅ ገዝተው ይኖሩበት የነበረ ቦታ ነው። ወደ እንግሊዝ ሀገር ሲሄዱ እንግሊዝ ያለችው ጽዮን ታቦት የሄደችው ከዚህ ነው።
ከዛ እሳቸውም እንደው በአቅማቸው እሳቸውና መሳፍንቱ መኳንንቱ ቦታ ቅርስ እየገዙ ለገዳሙ አስረክበዋል። በአጠቃላይ በቅድስት ሀገር በእስራኤል የኢትዮጵያ ኦርቶዶክስ ተዋሕዶ እና የኢትዮጵያ መንግስት በአጠቃላይ ከ22 በላይ ህንፃዎች አሉት። ከ200 በላይ ቤቶች አከራይቶ መንግስትና ገዳሙ ይጠቀማል ማለት ነው። በቅድስት ሀገር በማዕከለ ምድር ርስት ያላሳጣን፣ አምልኮተ ስርዓት የሚፈጸምበት ቦታ ያላሳጣን አምላካችን ስሙ የከበረና የተመሰገነ ይሁን።
አሜን።
አባታችን በጸሎት ያስሉና ወደ ጎልጎታ እንሄዳለን።